መጠጥ ምናምን የጀመርኩት elementary ነው። ምጠጣው፣ ማጨሰው፣ ምቅመው ቀን በቀን mother አታውቅም። ጉድህን ምናምን ብለው ስልኩን ጀለስ አሳየኝ። ምንድን ነው ምናምን ሳይ እኔ ነኝ።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
እሺ፣ አጋንንት የለም። ችግሩ ነው ህዝቡን የሚያስጮኸው ያልከው ልጅ።
አላምንም ታውቃለህ። እንዲህ ባጋንንት ምናምን አላምንም። Mood ነበር የሚይዘው። አራተኛ ዙር አብረውኝ የተማሩ ጀለሶች አሉ። ከዛ በቃ እኔ አላምንም ነበር በጣም ይሁን።
እኔ እዚህ ጋር ስጸልይ አንተ mood ትይዛለህ?
አሁን አላምንም። ኧረ በቃ ህዝቡን የሚያስጮህ በቃ ችግሩ ነው ምናምን ብዬ ነበር mood የሚይዘው እግዚአብሔርን ይሁን።
እንዴት ነህ? ማን ነው ስምህ በድጋሚ?
ናትናኤል።
እሺ፣ ለምን መጣ በድጋሚ ወደዚህ?
ያው ይቅርታ የምጠይቀው አካል አለ። ሙሉ የኢትዮጵያ ሕዝብን ጭምር ነው ይቅርታ ለመጠየቅ የመጣሁትና አመፀኛ ነኝ። በማላቀው ነገር ምናምን በቃ የማይሆን ነገር ላይ ገብቼ ነበር በጓደኛ ግፊት ማለት ነው። ሲቀጥል like ይሄ እኔ የራሴ family ምናምን የራሴ የምለው ነገር የለኝም። That means በድርጅት ያደግኩ ልጅ ነኝ። Still እዛ ቦታ ራሱ እድሌን ለማበላሸት በቃ አለ የሆነ የተሰጠኝን ነገር ላለመጠቀም ማልሰማ ልጅ ነኝ። በቃ መጠጥ ምናምን የጀመርኩት elementary ነው። በኩልስታፍ እገባለሁ፣ ግን ምንም እንደማልጠጣ፣ እንደማላጭስ፣ እንደማልቅም church ብዬ ሄዳለሁ። ቀጢራ እየቃምኩ አድራለሁ። በቃ ጭራሽ ማለት ነው። ሐዋሳ spot ደግሞ በቃ አለ እስከ ጥግ ማለት ነው። Spot አለና lake ነው የምንውለው፣ እንቅማለን በየቦታው ምናምን በቃ spot አለ፣ ይጦዛል ምናምን። የጨብሲ እንኳን ባይኖረ በሆነ በቃ በእቃ ነው ሰብረ ምገባው ምርቃኖን ማለት ነው። እና በዚህ ልክ ያስቸገርኩ ልጅ ነኝ። በቃ የኢትዮጵያ ሕዝብን ይቅርታ ለመጠየቅ ምናምን ፈልገው like በጣም ብዙ ነገር ነበረኝ። እኔ የ social media ሰውም ነበርኩኝ። ማልሞክረው ነገር የለም። ካሜራማን ሞካክራለሁ፣ like furniture ምናምን ልጅ እያሉ elementary ስማር ቀለም መቀባት ተለማምጄ ነበር። ያን ሁሉ ነገር ንቄ like ወደ ሌላ ነገር ገባሁ። በቃ ከጓደኞቼ ጋር መዋል ጀመርኩኝ ምናምን። ከውጭ ፈረንጇ PC፣ iPhone ስልክ መጥቶልኝ ነበር። እነዛን ነገሮች ሸጥኩኝ። ገባ ለሱስ ስል።
ፈረንጆች ነው ያስተማሩ?
አዎ፣ የግል ነው የጨረስኩት። በቃ ሐዋሳ ላይ ማለት ነው። መጨረሻ ላይ በቃ 11ኛ ክፍል ስደርስ ከግል ትምህርት ቤት ተባረርኩኝ። ከስላሴ ተባረርኩ፣ ዩኒየን ገባሁ። ከዩኒየን በቃ አልቻሉም። አዲስ ከተማ የሚባልበት የመንግስት ገባሁ። ከዛ 12ን በቃ የመንግስት ገባሁኝ። ከነ ተውኩኝ፣ ከሁሉም ነገር ለቀኩኝ ነው የምልህ። በቃ እንዳለ ወደ ሱሱ ዓለም ገባሁኝ። ገባ detail ቀን በቀን ሆነ ምጠጣው፣ ማጨሰው፣ ምቅመው ቀን በቀን። ግን ደግሞ አታውቅም፣ mother አታውቅም ጭራሽ ነው። Mother ምልህ ያሳደገችኝ ገብቶሃል፣ ሞግዚቴ ማለት ነው። አታውቅም። በቃ ናቲ ጥሩ ልጅ ነው ነው የምትለው፣ እንዴት እንደምትወደኝ ግን ስሬን አታውቅም። አቁም ያለው ብዬ ነው የምነግራት። በቃ እናቲ በእርግጥ እንደዚህ አይነት ነገር ውስጥ ገብቼ ነበር ግን ትቻለሁኝ ከዚህ በኋላ ምናምን ብዬ ቤት ውስጥ በኩል ስታፍ ወጣለሁ። የሆነ በቃ ምንም እንዳልሆነ ሰው ጤነኛ ሆኜ እገባለሁ። ገባህ? ከዛ ጓደኛ የሚባሉ ወደ ህይወቴ ገቡ። PC ዎቼ ተሸጡ ምናምን። ከዛ በኋላ በየቤቱ እየዞርን እንጠጣለን። በቃ በየቤቱ ማንገባበት ክለብ የለም። ከዛ በኋላ ብር እኮ ይዘን እኮ አይደለም፣ ባዶ እጃችንን እንገባለን። ጀለስ ነው screenshot ምናምን fake ያሳያል። እንዲህ ያሉ ምናምን ፎቶ አንስተው ይሄዳሉ። ገባ? የ2000 ብር ነገር ምናምን ከተጠቀምን 5000 ብር ምናምን አድርጎ ይልካል። That means 2000 ብር cash ተቀብሎ ማለት ነው። Tip ሰጥቶ ምናምን እንወጣለን። ይሄን ሁሉ ነገር እኔ አልባትትም፣ ጭራሽ ነው የማላውቀው። እና የሆነ ሰዓት ላይ በቃ እዳ ውስጥ ምናምን ገባ። እዳ አለበት በየሰፈሩ ምናምን በቃ wanted ሆነ ልጁ ማለት ነው። ጀለሴ ነው ብያለሁ። እንዴ አልኩኝ። ይሄን ልጅ መች ነው ወደ ህይወቴ ያመጣሁት? ምንድነው ያደረገ ያለው አልኩኝና በቃ PC ሸጥ እዳ ይከፈል ምናምን አልኩኝና የኔ PC ተሸጠ፣ እዳው ተከፈለ። የሆነ ፍቅረኛ አለችው ምናምን፣ አዲስ አበባ እንግባ፣ አዲስ አበባ እንግባ፣ አዎ PC ተሸጠ ምናምን። ከዛ በኋላ ትምህርቴን ኮሌጅ hotel management ተማሪ ነኝ። ዘንድሮ አቁሜያለሁ። 4 ወር ነው የተማርኩት። ወጣሁኝ ከኢንፎሊንክ ሙሉ በሙሉ ማለት ነው። PC ተሸጠ፣ አዲስ አበባ ተያይዘን ላጥ። ከዛ በፊት ብር ጠሩበት ምናምን እኔ አላቅም። ሰፈር በኩል ስታፍ ያውቁኛል። እየሄድኩ cash ምናምን እቀበላለሁ ልኬ ማለት ነው። ከዛ cash የምታውቀው ሰው አለ ወይ ምናምን አለኝ። ማለት ምናምን ስል አይ እኔ ልኬልህ የምታመጣልኝ ሰው አለ የምትግባቦ ሲለኝ አዎ አልኩት። ሄድን። ከዛ በኋላ ሄድኩኝ እኔ ሰፈር፣ ስልክህን አምጣ አብረን እንሂድ ስለው አይ ሂድ አንተ ቻርጅ የለውም ስልኬ። ከዛ በኋላ እኔ ቴሌግራም ላይ screenshot እልክልሃለሁ 2500 ብር ይዘህ ትመጣለህ አለኝ። እሺ ብዬ ሄድኩኝ። ከዛ በኋላ ቆምኩኝ ስንት ሰዓት ሙሉ። ከዛ account ኡን ደግሞ የሰውየውን still ከመመላለሴ የተነሳ በቃሌ ሁላ አውቀዋለሁ። ነግሬው ነው የሄድኩት።
ድሌ ምናምን አዎ እንዲህ እንዲህ ነው ምናምን። ከዛ በኋላ ጠብቃለሁ ስንት ሰዓት ሙሉ አልገባም፣ ጠብቃለሁ አልገባም። ደወልኩ። አንተ ምን ሆነ ነው አላክም እንዴ እስካሁን ብሩን አልሰጠኝም ቆም ያለው እኮ አልኩት። ረጅም ሰዓት ጠራራ ፀሐይ ነው፣ የጫት ሰዓቴ ደርሷል። ከዛ አረ ልኬልሃለሁ ቴሌግራም ላይ ግባ በለው screenshot ልኬለታለሁ አለ። ሲገባ አዎ ግን ናቲ message አልደረሰኝም አንተ ሆነብኝ ነው አለና 1000 ብር ብሰጥስ ሲገባ መጥተህ የቀረውን ትወስዳለህ። አይሆንም ምን ማለት ነው ድሌ ምናምን ስል እሺ በቃ ይሁን፣ ምክንያቱም እኔ ጫት ሰዓቴ ደርሷል። በቃ እዛ ጋር ማስበው ጫቴን ነው ገባ ተቀብዬው የፈጠነ ሄድኩኝ ጀለስ ጋር። ከዛ እንደ ንጋቶ ምናምን በቃ ውጭ አድሬ ምናምን ዲጄ ማታ ማታ አብረን ከልጁ ጋር እንሰራለን ክለብ ላይ ምናምን እና ማታ ስመጣ በቃ ጠዋት ላይ ምናምን መጣሁኝ ወደ ቤት። Mother ሰው ፈልጎ ነበር ሰፈር ውስጥ ብርም ማ እንዲህ እንዲህ ጭራሽ እንዲህ አልተላከም።
ብሩ አልተላከም።
አዎ ልወጣ ስል መጥቷል ሰውየው ማለት ነው።
እና ተጣላችሁ በዛ ምክንያት?
ተጣላን በጣም አዎ።
ካስተማርኳቸው ትምህርቶች የትኛው ወደድክ?
የሌዊ ማስቶሻ።
እሱ ወዳ የተጸለየልህን ጸሎት ጓደኞች አይተው ምን አሉ?
በጣም። አረ ሰፈር በጣም ጉድን ምናምን ብለው ስልኩን ጀለስ አሳይ። ምንድን ነው ምናምን ሳይ እኔ ነኝ እዚህ ጋር እያወራው ምናምን ስለ tattoo እየጠየቀኝ ምናምን እና ደነገጥኩኝ በጣም።
እንደዚህ ነበር እንዲህ ያልክ?
እንዴ ነገር የምር እንዲህ ይቻላል እንዴ ነው ያልኩት። በቃ እግዚአብሔርን በመጀመሪያ እናቴ የኔ እናት እግዚአብሔር ጥሩ ነገር ከሰጠኝ እክስሻለሁ። ታውቂያለሽ፣ ከማንም በላይ እንደምወድሽ እማ ብዬ እንደምጠራሽ በስምሽ ጠርቼሽ እንደማላቅ ታውቂያለሽ። የኔ እናት በጣም ነው የምወድሽ። የመጨረሻ አንቺ እናቴ ነሽ፣ ሁሉ ነገሬ ነሽ። እግዚአብሔር ለአንቺ ሲል የተሻለ ነገር ይስጠኝ። ሲቀጥል ከዚህ በኋላ ጓደኞች ጫት በዚህ እጄ ነበር ይዤ አብሬያችሁ ምቅመው አላ በዚህ እጄ ነው ማጨሰው። ከዚህ በኋላ የበፊቱ ናቲ ይመለሳል። ምንቴ ባይዞ ትላንት ያስተማረው ልጅ ጓደኛዬ ነው። ሄብሮን ህብረት አለን። ከነሱ ጋር ማገለግል ልጅ ነበርኩኝ። አልሰማም ብዬ ነው back አድርጌ ወጣሁት። ሄብሮን ከዚህ በኋላ እመለሳለሁ፣ እንደ በፊቱ አገለግላለሁ። ከዚህ በኋላ ይሄ የምታውቁት ናቲ ሳይሆን በቃ real እግዚአብሔርን የሚፈራው ናቲ የእውነት ነው። በቃ real እግዚአብሔር አለ፣ ሴጣንም አለ። እንዳያችሁት ነው። እንደኔ mood ሚይዝ የለም። በቃ ግን ወጥቶልኛል፣ ተገላግያለሁ።
አመሰግናለሁ። ቻው።
ሰላም የተወደዳችሁ የማርሲል ቲቪ ተመልካቾች፣ ስትከታተሉ የቆያችሁት ጌታ ኢየሱስ ክርስቶስ በ2017 የመልካም ወጣት X to Right ፕሮግራም እያደረገ ያለውን ድንቅና ታምራት ነው። እንደምታውቁት በመልካም ወጣት አገልግሎት ብዙ ሺዎች ተጽናንተዋል፣ ተፈተዋል። እግዚአብሔር አምላክ ጎብኝቷቸዋል። የማርሲል ቲቪ Worldwide ን የዩቲዩብ account subscribe በማድረግ አሁን ካለበት የ subscription መጠን ወደ 1 ሚሊዮን ለማሳደግ እንቅስቃሴ ላይ እንገኛለን። ብዙ ሰዎች ማርሲል ቲቪን subscribe ሳያደርጉ ይመለከታሉ። Subscribe ስታደርጉ ግን አገልግሎቱን ትደግፋላችሁ። የመልካም ወጣት አገልግሎት እንዲቀጥል ምክንያት ትሆናላችሁ። እንደዚሁም share እና like በማድረግ አጋርነታችሁንና አብሮነታችሁን ቀኛችሁን በመስጠት እንድታሳዩኝ በጌታ ፍቅር ጠይቃችኋለሁ። በሀገር ውስጥም በውጭ ሀገርም የምትገኙ ዘንድሮ የማርሲል ቲቪ Worldwide ን የዩቲዩብ account ከ865 ሺህ ወደ 1 ሚሊዮን እንድናሳድግ ጥሪዬን አስተላልፋለሁ። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ።